Couples የሚለውን ስናይ ያው couples ማለት ጥንዶች ማለት ነው። እና ምንድን ናቸው? እዚህ ጋር ስናይ አንድ force ወደ ላይ እንደዚህ እየገባ ነው። ሌላ force ደግሞ እንደዚህ እየገባ ነው። የሆነ center ቢኖረው ይሄ ምንድን ነው የሚያደርገው? ይሄ force ወደ ላይ የሚገባው ምን ያደርገዋል? ይሄ axis ወይንም ይሄ ባር ወደ ላይ እንደዚህ እንዲሽከረከር ያደርገዋል። በምን direction? በ anti clockwise direction። እንደገናም ይሄ ወደ ታች እየገባው ያለው force ምን ያደርገዋል? እንዲህ እንዲሽከረከር ያደርገዋል። ይሄም በ anti clockwise direction። ስለዚህ couple የሚባለው force ኦቹ ያሉት force ኦች ያንን ባር ወይንም ያንን እቃ በተመሳሳይ direction እንዲሄድ የሚያደርጉ ናቸው። Couples a set of forces with a resultant moment but no net force። አሁን እዚህ ላይ ስደምሩት net force ኡን ስደምሩ ይሄ አሁን ወደ ላይ ነው፣ ይሄኛው ደግሞ ወደ ታች ነው። ስለዚህ ወደ ላይ የሚሄደውን force ወደ ታች ከሚሄደው ጋር ስንደምር ምንድን ነው የሚሆነው? ወደ ታች negative ስለሆነ ወደ ላይ positive ስለሆነ force ሲቀነስ force ምንድን ነው የሚሆነው? ዜሮ ነው የሚሆነው ስንደምረው። Resultant force ኡ ወይም summation force ኡ ዜሮ ነው። ነገር ግን ምን አለው? Torque አለው። Torque ኡ ምንድን ነው? ይሄ ወደዚህ direction ነው በ anti clockwise፣ ይሄም ወደዚህ direction በ anti clockwise፣ በተመሳሳይ direction ስለሆነ resultant torque ኡ ዜሮ አይደለም፣ different from zero ወይንም resultant moment ኡ አጠቃላይ moment ስንደምር ከዜሮ የተለየ ነው። ይሄ ነው እንግዲህ couple የምንለው። እዚህ ጋር የምናየው ስዕል እዚህ ጋር ካለው በምንድን ነው የሚለየው? ይሄም force በዚህ እየገባ ነው፣ እንደገና በተቃራኒ ደግሞ በዚህ እየገባ ነው። ልዩነቱ ምንድን ነው? ይሄን force በዚህ apply ስናደርግ ይሄን circle ወዴት ነው rotate የሚያደርገው? ወደዚህ direction። ይሄ direction ደግሞ ወደ clockwise ነው። ይሄ force በዚህ ሲገባ ደግሞ circle ኡ ወዴት እንዲዞር ነው? ወደ ላይ እንዲዞር ነው የሚያደርገው በ anti clockwise direction። ስለዚህ በ rotational ጊዜ ምን summation of torque ኡ ምንድን ነው? ዜሮ እንዲመጣ ነው የሚያደርገው። ተመሳሳይ force የሚያርፍ ከሆነ፣ equilibrium ላይ ከሆነ፣ ሁለቱም direction ኑ የተለያየ ስለሆነ torque ወይንም moment summation ኑ ዜሮ እንዲመጣ ያደርገዋል። ነገር ግን የ force ኡ ድምር ይሄም ወደ right ነው፣ ይሄም ወደ right ነው። ወደ ተመሳሳይ direction ስለሆነ summation of force ደግሞ ምን አይደለም፣ different from zero ነው ወይንም ዜሮ አይደለም። በዚህ ጊዜ torque ኡ ነው ዜሮ የሚሆነው። ይሄ rotational equilibrium ላይ ሲሆን፣ equilibrium ላይ ከሆነ ነው torque ኡ ዜሮ የሚሆነው። እዚህ ጋር ደግሞ couple ላይ ስናይ በተቃራኒ force upward አለ፣ downward አለ። Force ኦቹ እኩል ናቸው፣ ግን opposite direction ናቸው። ስለዚህ summation of force ኡ ምን ይሆናል? ዜሮ ይሆናል። ነገር ግን torque ስናይ ይሄኛው ወደዚህ direction ያዞረዋል በ anti clockwise፣ ይሄኛው ወደዚህ direction በ anti clockwise። ስለዚህ ሁለት ተመሳሳይ በ anti clockwise ስላለ torque ኡ summation of torque ኡ different from zero ነው ወይንም resultant torque አለው። በዚህ ምክንያት couples ይሄንን ይሰጣል። በዕለት ተዕለት ህይወታችን የምናውቀው የ couples ምሳሌ የሚሆነን ቧንቧ ነው። ቧንቧን አሁን ስንከፍተው በዚህ እንገፋለን፣ በዛ በኩል ደግሞ እንገፋለን። በዛ በኩል ወደዚህ፣ አሁን በጣታችን ስንገፋ በዚህ ወደዛ፣ እንደገና በዛ ደግሞ ወደዚህ ስንገፋው ነው የሚሽከረከረው። ቧንቧን በተመሳሳይ side አይደለም የምንገፋው፣ ከዚህ ወደዚህ ከዚህ ወደዚህ አይደለም፣ ወይንም ከዛ ወደዚህ በሁለቱም side ብንገፋው ቧንቧው ምንድን ነው የሚሆነው? አይዞርም ወይንም አይሽከረከርም፣ torque አይፈጠርም። Torque ኡ የሚፈጠረው ግን force በዚህ በኩል እና በተቃራኒ side ስናስገባ ነው። እንግዲህ ይሄ best torque ን ማለት couple ን የሚገልጽ example ነው የሚሆነው። እዚህ ስዕል ላይ እንደምታዩት አንድ force ወደ ታች apply እየተደረገ ነው፣ ሌላው ደግሞ ወደ ላይ apply እየተደረገ ነው። የተለያዩ axis ኦች ላይ moment ኣቸውን ለመስራት ነው የፈለግነው። Axis A ያለ፣ B ያለ፣ C ያለ የተለያዩ axis ኦች ላይ moment ኣቸውን ስንሰራ፣ ለምሳሌ axis A ላይ moment ስንሰራ ምንድነው የሚሆነው? Torque ኡን ስንሰራ ማለት ነው። Torque summation of torque equal to የመጀመሪያ ይሄ ወደ ታች እየገፋ ነው። ስለዚህ ወደ ታች ሲገፋው ይሄ አጠቃላይ ባሩ ወዴት እንዲሽከረከር፣ በዚህ direction እንዲሽከረከር ወይንም በ clockwise እንዲሽከረከር ያደርገዋል። እንደገና እዚህ ጋር ያለውን force ደግሞ ስናየው ወደ ላይ ሲገፋው ወዴት ይሄ ባሩ ወደዚህ በ anti clockwise direction እንዲሽከረከር ያደርገዋል። ስለዚህ አጠቃላይ ስንደምር ይሄኛው force ሌላ force የለውም። ይሄኛው force ምን ያህል distance ርቆ ነው ያለው? X distance። ስለዚህ x time force ኡ ደግሞ እዚህ ጋር ምን አለ? X time F አለ። ያው clockwise ስለሚያደርግ ምን እናደርጋለን? ይሄን negative እናደርጋለን።
ከዛ ደግሞ ሁለተኛው force እዚህ ጋር አለ። ስለዚህ distance ኡ ከ A እስከዚህኛው force ያለው distance ከዚህ እስከዚህ ያለው x ነው። ከዛ ከዚህ እስከዚህ ያለው ደግሞ d ነው። ስለዚህ plus x plus d ይሆናል። X plus d time force ኡ ደግሞ F ነው። ስለዚህ at axis A ላይ torque ኡ ይሄን ነው የሚሆነው። ስለዚህ ስንደምረው F time x minus F time x ይሆናል። ከዛ F time x plus F x፣ F time d plus F d ይሆናል። Minus F x በ plus F x ይጠፋል። ስለዚህ total torque ኡ ድምሩ force time distance ነው የሚሆነው axis A ላይ ስንሰራ። በድጋሚ በተጨማሪም ደግሞ point B ላይ ወይንም axis B ላይ torque ኡን መስራት ብንፈልግ አንደኛው force በዚህ apply የሚሆን አለ። ወዴት አቅጣጫ ያዞረዋል? ይህም ባር ወደዚህ አቅጣጫ። ይህ አቅጣጫ ደግሞ anticlockwise ከሰዓት አቅጣጫ በተቃራኒ ነው። ሌላ force ደግሞ እዚህ ጋር አለ። ይሄም ወዴት? ወደዚህ አቅጣጫ። ይሄ ምንድነው? Anticlockwise እንዲዞር ያደርጓል። ስለዚህ total torque ስንሰራ torque radius time force ነው። መጀመሪያ እስከዚህኛው force ያለው radius y ነው። Y time force ኡ ደግሞ F ነው። F እዚህ ጋር ያለው negative F የሚያሳየን ወደ ታች እየገባ እንደሆነ፣ apply እየሆነ እንደሆነ ነው እንጂ የሚያሳየን negative ን እንድንወስድ አይደለም። ይሄ force የሚፈጥረውን sign ነው የምንወስደው። Anticlockwise positive ስለሆነ ለኛ y time F positive ይሆናል። እንደገና ከዚህኛው እስከዚህኛው ያለው ርቀት d minus one ነው፣ y ነው time plus d minus y እንልና force ኡ ደግሞ F ነው። F ስንል ስለዚህ y F plus y F ማለት F y ማለት ነው። ሲደመር F time d F d minus y time F minus y F ይሆናል። Y F በ Y F ሲጠፋ summation of torque ስንት ይሆናል? F d ይቀራል። ስለዚህ axis B ላይም ስንሰራ F time d መጣ። ስለዚህ በድጋሚ axis C ላይ መስራት ከፈለግን ምንድን ነው የሚመጣልን? F time d ነው። ስለዚህ moment ኦቹን moment በተለያየ ስፍራ ላይ ስንወስድ axis A ላይ ወሰድን፣ B ላይ ወሰድን፣ C ላይ ወሰድን ተመሳሳይ F time d ወይንም ተመሳሳይ moment ሲመጣልን እያየን ነው። ይሄ ምንን ያስረዳናል? So we can see from the worked example that the moment of a couple is independent of the axis we take the moment around as long as the axis is perpendicular to the plane of the couple። የትኛውም point ላይ የትኛውም ቦታ ላይ moment ኡን ብንወስድ couple ከሆነ ያ ነገር moment ኡ ምንድን ነው? ተመሳሳይ ነው። Couple ማለት ተመሳሳይ force ኦች በተቃራኒ direction አንዱ downward አንዱ upward ሲገባ ያ couple ነው። Summation of force ኡ ዜሮ ነው። Couple ላይ እኛ የፈለግነው position ላይ የፈለግነው point ላይ ወይንም የፈለግነውን axis መርጠን እዛ ላይ torque ኡን በምንሰራበት ጊዜ ወይንም moment ኡን በምንሰራበት ጊዜ ተመሳሳይ ነው የሚሰጠን የትኛውን position ላይ ቢሆን። ስለዚህ የ couple property ዎች ምንድን ናቸው? The linear result of couple is zero። Linear result ኡ ምንድን ነው? እዚህ ጋር ያለው force ኦቹ ቀጥታ ስንደምራቸው ምንድን ነው የሚሰጠን? ዜሮ ነው የሚሰጠን። Force plus negative force equal to zero ይሰጠናል linear force ኡ። ሌላው the moment of a couple is not zero and moment ኡ ደግሞ ዜሮ አይደለም፣ moment አለው ወይንም torque አለው and has the same magnitude irrespective of the position of the perpendicular axis chosen። የትም ቦታ axis ብንመርጥ እዛ ባሩ ላይ የትኛውም ቦታ ላይ ወይንም የትኛውም position ላይ ሆነን moment ኡን ለመስራት ብንፈልግ የሚሰጠን ውጤት ምንድን ነው? The same magnitude ወይንም ተመሳሳይ ውጤት ነው የሚሰጠን። ለምሳሌ እዚህ two forces of 20 newton act as a couple፣ ሁለት force ኦች አሉ 20 ኒውተን ባለ 20 ኒውተን ናቸው። ተመሳሳይ መሆን አለበት የ force ኣቸው እና እንደ couple act እያደረጉ ነው ከተባለ ምንድን ነው የሆነ ባር እንስልና እንደዚህ 20 ኒውተን አንዱ ወደ ላይ 20 ኒውተን አንዱ ወደ ታች 20 ኒውተን። ይሄ ነው couple የሚባለው እንግዲህ ተመሳሳይ ነው። ስለዚህ the forces act at a distance of 10 centimeter from the center of rotation። Center of rotation አለ መሀል ላይ middle ላይ center of rotation አለ። ከ center of rotation force ኡ ምን ያህል ነው የሚርቀው? አንደኛው እስከዚህኛው ያለው 10 ሴንቲሜትር ነው። እንደገና ከዚህም እስከዚህ ያለው በተመሳሳይ distance 10 ሴንቲሜትር ነው። 10 ሴንቲሜትር 10 ሴንቲሜትር ነው የሚርቁት ርቀታቸው። What is the torque produced by the couple? Torque ኡ ስንት ነው? Center ኡ ላይ ወይንም እዚህ center axis ላይ ስንሰራ summation of torque equal to አንደኛው ይሄኛው force ምን ያደርገዋል? በዚህ direction እንዲሽከረከር በ anticlockwise፣ ሁለተኛው ደግሞ ይሄኛው በ anticlockwise እንዲሽከረከር ያደርገዋል። ሁለቱም positive ነው ማለት ነው። ስለዚህ ከ center ኡ ተነስተን እስከዚህ ያለው distance 10 ሴንቲሜትር ነው። 10 ሴንቲሜትር ማለት 0.1 ሲባዛ force ኡ ደግሞ 20 ነው። 20 plus እንደገና ሁለተኛው force ደግሞ 10 ሴንቲሜትር ርቆ ነው ያለው። እሱም 0.1 ሲባዛ force ኡም 20 ነው። 20 ይሆናል። ስለዚህ 0.1 ሲባዛ 20 0 በ0 ሁለት ይሆናል። ሁለት ሲደመር እዚህም 0 በ0 ሁለት ይሆናል። ሁለት ሲደመር ሁለት አራት፣ 4 ኒውተን ሜትር ይሆናል torque ኡ። ስለዚህ በሌላ ቋንቋ ምን ማለት ነው? Torque ማለት በ couple ጊዜ force time distance ማለት ነው። Distance ስንት ነው? በሁለቱ force ኦች መሀል ያለው ርቀት ነው። Force time distance ብለን ስንሰራ distance በዚህኛው force እና በዚህኛው force መሀል ያለው ርቀት 10 ሴንቲሜትር ሲደመር 10 20 ሴንቲሜትር ነው። ስለዚህ ያንን ወስደን ቀጥታ force ኡ ደግሞ እዚህ ጋር የሚሰጠን አለ፣ 20 ኒውተን ሲባዛ 20 ሴንቲሜትር ማለት 0.24 ኒውተን ሜትር ይሰጠናል። ስለዚህ couple ይሄ ነው። Calculate the torque for the following couples ይላል። ለእነዚህ couple ኦች torque ኣቸውን እንድንሰራ ነው የተፈለገው። አንደኛው 50 ኒውተን ነው። 40 ሴንቲሜትር distance perpendicular to the axis of rotation፣ ከ axis of rotation ኑ የሚርቁት distance 40 ሴንቲሜትር ነው። ስለዚህ couple ሲባል ጥንድ force ኦች አሉበት። እንደዚህ ጥንድ force ኦቹ ስንት ነው? 50 ኒውተን 50 ኒውተን ናቸው። ስለዚህ በዚህ ወደ ላይ 50 ኒውተን ከገባ በዚህ ደግሞ ወደ ታች ስንት ነው? 50 ኒውተን ነው የሚገባው። ደግሞ center axis of rotation የሚሽከረከርበት center ይኖራል። ከ center ኡ እስከ force ኡ ያለው distance ስንት ነው አለን? 40 ሴንቲሜትር ነው አለን። ልብ በሉ፣ እዚህ ጋር ከ axis of rotation የሚል distance ነው የሰጠን። Distance between the two forces ካለ በሁለቱ force ኦች መሀል ያለውን ርቀት totally እየሰጠን ነው ማለት ነው። ነገር ግን አሁን የሰጠን ከ axis of rotation ስለሆነ 40 ሴንቲሜትር ስላለን ስለዚህ ከዚህ እስከዚህ ያለው 40 ሴንቲሜትር፣ እንደገና ከዚህ እስከዚህ ያለው 40 ሴንቲሜትር እና the distance between two forces ከተባለን ደግሞ ስንት ነው? 80 ሴንቲሜትር ነው። በሁለቱ force ኦች መሀል ያለው ርቀት total distance ኡ 80 ነው የሚሆነው። Distance from axis of rotation ካለን ደግሞ ከ center ኡ ጀምሮ ያለው ነው ማለት ነው። ስለዚህ ይሄንን ያው torque የሚሆነው ምንድን ነው? በ couple ጊዜ force time distance ነው። Force ኡ ስንት ነው? 50 ኒውተን ነው። 50 ሲባዛ distance ኡ፣ ልብ በሉ እዚህ ጋር distance ሲባል ቀጥታ በሁለቱም force ኦች መሀል ወይንም በሁለቱም force ኦች መሀል ያለውን ርቀት ነው። 40 40 80 ሴንቲሜትር፣ 80 ሴንቲሜትር ማለት 0.8 ሜትር ማለት ነው። ስለዚህ ዜሮ በዜሮ ሲጠፋ ስምንት ጊዜ አምስት torque ኡ ስንት ይሆናል? 40 ይሆናል። 40 ኒውተን ሜትር። ከፈለግን ደግሞ ይህን ስዕል እያየን ለመስራት ከፈለግን axis ኣችንን center ላይ አድርገን ይሄኛው force ምን ያደርገዋል? ወደዚህ አቅጣጫ እንዲሽከረከር በ anticlockwise፣ ይሄኛው force ም ወደ upward ወደዚህ ወደ anticlockwise direction እንዲሽከረከር ያደርገዋል። ስለዛ እዛ point ላይ torque ስንሰራ summation of torque equal to መጀመሪያ ይሄኛው force ከዚህ ምን ያህል distance ርቆ ነው? 40 ሴንቲሜትር ማለት 0.4 ሜትር ሲባዛ force ኡ ደግሞ 50 ነው። Anticlockwise ስለሆነ ሲደመር እንላለን። እንደገና ከ center ኡ እስከዚህኛው ያለው ርቀት 40 ሴንቲሜትር ነው። 0.4 ሲባዛ እንደገና force ኡ 50 ነው። ስለዚህ እዚህ ጋር ዜሮ በዜሮ ሲጠፋ አምስት ጊዜ አራት 20 ይሆናል። ሲደመር እዚህ ጋር ዜሮ በዜሮ ሲጠፋ አምስት ጊዜ አራት 20። Summation of torque ኡ 20 ሲደመር 20 40 ኒውተን ሜትር ይመጣል። ስለዚህ ከፈለገን እንደዚህ በስዕሉ መስራት እንችላለን። ካልሆነም እዚህ ጋር force time distance ብለን distance ኡ ግን ምንድነው መሆን ያለበት? እዚህ ጋር ከ axis ብሎ ከሰጠን የእሱን ሁለት እጥፍ ነው የምናደርገው። በሁለቱም መሀል ያለው distance በሁለቱም ከ axis እስከ አንደኛው force ከ axis እስከ ሁለተኛው force ያለው ሁለት እጥፍ ስለሚሆን። ሌላኛው ያው B ላይ ተመሳሳይ force ኡ 120 ኒውተን ነው። 5 centimeter distance perpendicular to the axis of rotation፣ ከ axis of rotation ኑ 5 ሴንቲሜትር ርቀት ካለ distance ኡ በሁለቱም force መሀል ያለው distance ስንት ነው የሚሆነው? 10 ሴንቲሜትር ነው።
Force ደግሞ 120 ኒውተን አለን። Force 120 ኒውተን ካለን torque ምን ይሆናል? የ couple ኡ force time distance ነው። Force ስንት ነው? 120 ኒውተን times distance ደግሞ 10 ሴንቲሜትር 0.1 ሜትር። ስለዚህ 0 በ0 ሲጠፋ 12 ጊዜ 1 torque 12 ይሆናል ኒውተን ሜትር። ስለዚህ በቀላሉ እንደዚህ የ couple ን torque ወይንም moment በቀላሉ መስራት እንችላለን።